አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የአልሙኒራ ሁለተኛው ትምህርታችን ሲሆን ዛሬ በአላህ ፈቃድ ከአምስተኛ እስከ ዘጠነኛው ያለውን ስንኝ የምናይ ይሆናል። ባለፈው ሳምንት ትምህርታችን የነቢን ዓለይሂ ሰላቱ ወሰላም የራሳቸውን የአባትና የእናታቸውን የአያቶቻቸውን ስም አይተናል። ዛሬ በአላህ ፈቃድ የምናየው የተወለዱበትን ሀገርና ቀን ወር ይሆናል። مولده في البلد الأمين عام قدوم الفيل للتبيين في يوم الاثنين ربيع الأول في ثاني عشره حسابا عولي። مولده ነቢዩ ሰላቱ ወሰላም የተወለዱት في البلد الأمين አማን ሰላም በሆነው በመካ ሀገር ውስጥ ነው። عام قدوم الفيل መካን ለማፍረስ ከየመን ሀገር ዝሆኑ በመጣበት ዓመት ላይ ነው የተወለዱት። ይሄ የድሮ ዓመት አቆጣጠር ነው። عام قدوم الفيل ዝሆኑ በመጣበት ዓመት ነው የተወለዱት። للتبيين የነቢ የትውልድ ዘመናቸው በግልጽ ይታወቅ ዘንድ በዚህ ዓመት እንዲወለዱ አላህ አድርጓል። في يوم الاثنين የተወለዱት በሰኞ ዕለት ነው። ربيع الأول በረቢዕ አልአወል ወር ነው። في ثاني عشره ከረቢዕ አልአወል ወር ውስጥ በ12ኛው ቀን حسابا عولي የተመረጠው ተቀባይነት ያለው የውልደት ቀናቸው ይህ ነዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከየትኞቹም ነቢዮች በተሻለ መልኩ ታሪካቸው ግልጽ ነው። መች ተወለዱ፣ እንዴት ተወለዱ፣ የት ተወለዱ፣ የዘር ሐረጋቸው ከሁሉም ነቢያት በተሻለ መልኩ በግልጽ በዝርዝር በስፋት የተነገረላቸው ነቢ ናቸው። ነቢዩ ሰላቱ ወሰላም የተወለዱት የት ነው ከተባልክ መካ ሀገር ነው የተወለዱት። مولده في البلد الأمين አማን በሆነው ሀገር ነው የተወለዱት። መካ የተለያዩ ስሞች አሏት። መካ፣ البلد الحرام፣ በካ፣ መዓድ የሚሉ ስያሜዎች አሏት። አንድ ነገር ስሙ ብዙ የሚሆነው አላህ ዘንድ ሰዎች ዘንድ ካለው ክብር አንጻር መካ አልበለዱል አሚን የተባለችው ሰውም እንስሳትም በሰላም የሚኖሩበት ሀገር ስለሆነ መካ ሐረም ክልል ውስጥ እንስሳትን ማባረር መግደል አይቻልም፣ ሰው ላይ ጥቃት የሚያደርሱ ካልሆነ በስተቀር። ዛፎችን እጽዋቶችን ሁሉ መንቀል አይቻልም። ዲን እስላም የሰላም የደህንነት ዲን ነው ማለት ነው። በተለይ መካ አካባቢ ላይ ሰው፣ እንስሳው፣ እጽና ዛፍ ሁሉ በሰላም ነው የሚኖር። በለዱል አሚን የተባለው መካ ለዚህ ነው። ሰውም እንስሳውም እጽዋቱም ሰላም የሚያገኝበት ደህንነቱ የሚጠበቅበት ሀገር ነው። ቤተሰብ የገደለባቸውን ጠላታቸውን እንኳ መካ ውስጥ ካገኙ አይነኩም ነበር አረቦች ከድሮ ጀምሮ። ሰላም ያለው ሀገር ነው። ነቢ ዓለይሂ ሰላቱ ወሰላም ከተላኩ በኋላም በዚሁ ቀጥሏል። መካ ሐረም ውስጥ ጦርነት መዋጋት ክልክል ነው። ለእኔም ለአንድ ሰዓት ብቻ አላህ አንድ ቀን ላይ ፈቅዶልኝ ከዛ በኋላ ወደ ነበረበት ተመልሷል። የወደቀ ዕቃ እንኳ አንስቶ መውሰድ አይቻልም ለማፈላለግ ካልሆነ በስተቀር። ከሐረም ውጪ ከመካ ሐረም ውጪ ሌላ ቦታ ላይ የወደቀን ዕቃ ያገኘ ሰው አንስቶ ዓመት ሙሉ አፈላልጎ ቡኻሪ እንደዘገቡት ከዓመት በኋላ ባለቤቱ ካልመጣ ከፈለገ ሰደቃ መስጠት ከፈለገ ለራሱ መጠቀም ይችላል። መካ ላይ ግን ይሄን ማድረግ አይቻልም። አፈላልጎ ለባለቤቱ ለመስጠት አሊያ ደግሞ የጠፉ ዕቃዎች የሚሰበሰቡበት ቢሮ አለ፣ እዛ ለማቀበል ካልሆነ በስተቀር ሞባይል ብታገኝ፣ ስልክ ብታገኝ፣ ብር ብታገኝ ማንሳት አይቻልም። በእንደዚህ አይነት በሰላም ሀገር ነው የተወለዱት ዓለይሂ ሰላቱ ወሰላም። ዓመ ቁዱሚል ፊሊ የተወለዱት መካ ነው አለን። ቀጥሎ የተወለዱበትን ዓመቱን እየነገሩን ነቢዩ ሰላቱ ወሰላም ለምን መካ ተወለዱ? የመጨረሻው ነቢይ ለምን ከመካ ሆኑ? ከዛ በፊት ከተለያዩ የዓለማችን ክፍል ነው ነቢያት የተላኩት። ከሁሉም አካባቢዎች ነቢዮች ተልከዋል። የዓረብ ነቢዮች አራት ብቻ እንደሆኑ ነው የሚነገረው። ከሁሉም አይነት ዘር ነው ነቢይ የተላኩ። ነቢ ሙሐመድ ግን የነቢያት መደምደሚያ ናቸው። ከእሳቸው በፊት የሚላኩ ነቢያት ለአንድ ሀገር ለአንድ አካባቢ ነበር የሚላኩት። ለሆነ ያክል ዘመን ነበረ ሪሳላቸው የሚያገለግለው። ነቢ ሙሐመድ ግን የተላኩትም ለሁሉም የሰው ልጅ ነው፣ ከሰው አልፎ ለጂኒዎችም ጭምር። ሁለተኛ ለመላው ዓለም ነው የተላኩት። ከመካ የተላኩበት መነሻቸው፣ ውልደታቸው፣ እድገታቸው መካ የሆነበት አንዱ ምክንያትም ይሄ ነው። ለመላው ዓለም ስለተላኩ። ለመላው ዓለም መላካቸው ውልደታቸው፣ እድገታቸው መካ ከመሆኑ ጋር ምን አያያዘው ካልክ መካ የዓለም እምብርት ናት። ሰፊዋ ምድር ስትለካ የምድር center ኡ ማዕከሉ እንግሊዝ አይደለም፣ መካ ነው። ሳይንስ ላይ ጂኦግራፊ ላይ ይሄን አስተምረው ሊሆን ይችላል። የዓለም እምብርቱ የምድር ወገቡ እንግሊዝ ነው ብሎ ሊሆን ይችላል።
ፕላኖችን ካርታዎችን ሲለኩም ወይም ሲሰሩም ከዛ ጀምረው ነው የሚሰሩት። ራሳቸውን ከፍ ማድረግ ስለሚፈልጉ ነው እንጂ በትክክል ሰማይም ምድርም ላይ በተረጋገጠው መሰረት የምድር የዓለም እምብርቱ መካ ነው። ይሄም ቁርአን ነግሮናል። ከዛ በኋላ ሳይንስ አረጋግጧል። ኡሙል ቁራ ብሎታል የመካን ሀገር አላህ። ኡሙል ቁራ ማለት የሀገሮች የመንደሮች ሁሉ እናት ማለት ነው። እናት ማለት መነሻ ማለት ነው። የአንተ እናትህ የእሱ እናቱ የእሷ እናት አንድ ናት። ሁሉም የተወለዱት ከእሷ ነው። እናትን የሚከቡ ናቸው። መካም እንደዚሁ የዓለም ሀገሮችን የምትከብ ማዕከል የምትሆን ሀገር ናት። ከዛ ተነስተው ወመን ሐውለሃ ከመካ ዙሪያ ላሉ ሰዎች ሪሳላን አድርሰዋል። መነሻቸው መካ ይሁን እንጂ የተላኩት ለሁሉም ለመላው ዓለም ነው ማለት ነው። ሊቱንዚረ ኡመል ቁራ ወመን ሐውለሃ ነቢ የተላኩት ለመካ ብቻ አይደለም። ኡመል ቁራ የሀገርን እናት እምብርት መካንና ነዋሪዎቿን ታስተምር ዘንድ ወመን ሐውለሃ ከመካ ዙሪያ ያሉ ሰዎችንም ብሏል። ዓለምን ሙሉ ማለት ነው። እሳቸው በህይወት ያሉ መካ መዲናና አጎራባች አካባቢዎች ላይ ዲናቸው ደርሷል። የመንም ደርሷል። ከዛ በኋላ እሳቸው ባሰለጠኗቸው ሰዎች በአቡበክር፣ በዑመር፣ በዑስማን፣ በዓሊ ኢራቅ፣ ሶሪያ፣ ሌሎች ሀገሮችም ደርሷል። በታቢዕዮች ዘመን በሙዓዊያ ዘመን እስከ ቻይና እስከ ህንድ ደርሷል። አሁን ላይ እስላም የሌለበት ሀገርና መንደር የለም። ስለዚህ ለመላው ዓለም ነው የተላኩት። መቼ ነው የተወለዱት? ዓመ ቁዱሚል ፊሊ ዝሆኑ ወደ መካ በመጣበት ዓም ዓመት ነው የተወለዱት። ለምን በዚህ ዓመት መወለዳቸው ተፈለገ ያልክ እንደሆነ ሊተብይኒ እሳቸው የተወለዱበት ዓመት ግልጽ ይሆን ዘንዳ። ተራ ሰው አይደሉም፣ ትልቅ ሰው ናቸው። ታሪክን የሚለውጡ ሰው ናቸው። ይህችን ምድር ነቢ ሙሐመድን የሚያክል ሰው ረግጧት አያውቅም። የተለያዩ ትልልቅ የሚባሉ ሰዎች አሉ በታሪክ ከሙስሊምም ከእስልምና ውጭ ያለ መንገድ ከሚከተሉትም በዓለም ዝናቸው የገነነ። ከነዚህ ሁሉ ሰዎች ቁጥር አንድ ነቢ ሙሐመድ ናቸው። የ100 ትልልቅ ሰዎች ታሪክ ብሎ የጻፈ ፈረንሳዊ ጸሐፊ አለ። ቁጥር አንድ ያደረገው ማንን ነው? ነቢ ሙሐመድን። ካፍር ነው። ነቢን ዓለይሂ ሰላቱ ወሰላም አግኝቷቸው ጻፈልኝ ራሴን ከፍ አድርገኝ ብለው የሆነ ነገርም ብለውት አይደለም የሚሉ ሰውም አይደለም። ዓለይሂ ሰላቱ ወሰላም አያውቃቸው። ነገር ግን ስራቸውን ያውቃል፣ ስነ ምግባራቸውን ያውቃል፣ ታሪካቸውን ያውቃል። ቁጥር አንድ አድርጎ ነው የጻፈው። መጀመሪያ የዓለም ምርጥ ሰዎች ታሪክ ላይ ትልቅ ስራ የሰሩ ሰዎች አንደኛ አድርጎ ያስቀመጠው ነቢ ነው። መጽሐፉን ሲያስመርቅ መጽሐፍ ለመመረቅ ለፕሮግራሙ የመጡ ሰዎች ቁጥር አንድ ሙሐመድ ሆነው ሲያገኙ ፕሮግራሙን ጥለው ለመሄድ ሞክረዋል። ተቆጥተው ማለት ዘረኝነት ይዟቸው፣ ወገንተኝነት ይዟቸው። ነገር ግን እዛው ቦታ ላይ ሰውየው ነቢ ሙሐመድ ያደረጓቸው የሚያኮሩ ተግባሮችን ጀብዳቸውን ሲነግራቸው አንገታቸውን ደፍተው ቁጭ ብለው አድምጠዋል። ሙሐመድ ዓለይሂ ሰላቱ ወሰላም ትልቅ ሰው ስለሆኑ ለዓለም ትምህርታቸው መልእክታቸው ስለሚደርስ ዓመ ቁዱሚል ፊል ዝሆኑ በመጣበት ዓመት ላይ ተወለዱ። ሊተብይን ይሄ የሆነው የእሳቸው የውልደት ጊዜ ግልጽ ይሆን ዘንድ ነው፣ በታሪክ ይታወቅ ዘንድ ነው። ዓም ቁዱሚል ፊል ማለት በጃሂልያ ዘመን የነበረ ባህላዊ አቆጣጠር ነው። አሁንም እኛም ሀገር ቢሆን እናቶቻችን አያቶቻችን እድሜያችሁ ስንት ነው ቢባሉ፣ መቼ ነው የተወለድከው የተወለድሽው ቢባሉ እገሌ የሚባለው መንግስት ሲሾም እገሌ የሚባለው መንግስት ሲወርድ እንዲህ አይነቱ ጦርነት ሲካሄድ ነው የሚሉት እንጂ በ1990 በ1970 77 አይሉም። የተማረው አዲሱ ትውልድ ነው በዚህ መልኩ የሚቆጥረው። ስለዚህ ነቢ የተወለዱት ዓም ቁዱመል ፊል ነው አሉ። ይህ የሆነው ከየመን በብዙ ሰራዊቶች ታጅቦ ብዙ ዝሆኖችንም አካቶ መካን አፍርሶ ወደ መካ ለሐጅ የሚሄዱ ሰዎች ወደ የመን ሐጅ እንዲያደርጉ ፈልጎ ቁለይስ የሚባል ካዕባን አስመስሎ ግንብ የገነባ ንጉስ ነበር፣ አብርሃ ይባላል። ካዕባን ለማፍረስ ከየመን ተነስቶ መካ ሲደርስ አላህ ተባረከ ወተዓላ ከሰማይ ወፎችን ልኮበት በተጠበሰ ድንጋይ በሚመስል ጭቃ በደረቀ ጭቃ አናታቸውን የመቱ ይህ ካዕባን የማፍረስ ዘመቻ ላይ የተሳተፉ ሰራዊቶች በሙሉ አልቀዋል። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل። ይሄ ነው ካዕባን ለማፍረስ የመጡ ሰዎች ሴራቸውን ልፋታቸውን ከንቱ አረገባቸው። አላህ በቡድን ቡድን በጭፍራ ሆነው የሚመጡ ወፎችን ላከባቸው። ترميهم بحجارة من سجيل ከተጠበሰ ጭቃ በተሰራ ድንጋይ እየመቱ ገደሏቸው። እንስሳት በልተው ረጋግጠው እንደሰባበሩት ገለባ ተደረጉ ብሏል። ይሄ ዓመት ምን ይባላል? ዓሙል ፊል ይባላል። ነቢይ የተወለዱት ዝሆኑ ካዕባን ለማፍረስ በመጣበት ዓመት ነው ለማለት ነው። ታዋቂው ነቢይ የተወለዱበት ዘመን ይሄ ነው፣ ብዙ ዑለሞች የጠቀሱት። በል ኢብኑል ቀይም ረሒመሁላህ ተዓላ የዑለሞችን ስምምነትም ጠቅሰዋል። ነቢይ የተወለዱት በዚህ ዓመት ነው በእርግጠኝነት ብለዋል። ሊተብይኒ ይሄ ሁለቱ የተገጣጠሙት የነቢ መወለድና ዝሆኑ ካዕባን ለማፍረስ በዛ ዓመት ወደ መካ መምጣት የተገጣጠሙት የነቢን ዓለይሂ ሰላቱ ወሰላም ውልደታቸውን ታሪካቸውን በይን ግልጽ ለማድረግ ነው፣ ለማጉላት ነው። አንዳንድ ሰዎች መች እንደተወለዱ መች እንደሞቱ አይታወቅም። አንዳንድ ሰዎች ደግሞ ውልደታቸው ከትልልቅ ክስተቶች ጋር ይያያዛል፣ ትልልቅ ሰዎች ስለሆኑ ማለት ነው። ይሄም የሆነው ዝሆኑ ካዕባን ለማፍረስ ሲመጣ በዝሆን ታግዘው ብዙ ሰራዊቶችን ይዘው የመጡ ሰዎችን አላህ ከሰማይ ወፍልኮ ያጠፋቸው ለነቢ ሲል ነው፣ ለእስላም ሲል ነው። ምክንያቱም በዚያ ጊዜ ነው ነቢ የተወለዱት። ነቢ መነካት የለባቸው። የእሳቸው የትምህርት ማዕከል የሆነው መካም ካዕባም መነካት የለበትም። ከዚህ አካባቢ ትልቅ ነቢ ሊነሳ ስለሆነ ይሄን ቦታ መቆጣጠር ማፍረስ አትችልም፣ ክብሩን መንካት አትችልም ብሎ አላህ ነው ተባረከ ወተዓላ ያጠፋው። ከየመን ተነስቶ መካ እስኪደርስ ድረስ በየአካባቢው ያሉ ትልልቅ ሰራዊቶች ተከላክለው ነበር። ብዙዎችን ደምስሶ ነው እዛ የደረሰው። ማንም አይችለኝም ብሎ ሙሉ ዓለምን እቆጣጠራለሁ ብሎ ነበር ይሄን ያደረገው። ነገር ግን አላህ መጨረሻ ላይ የመለሰው በምንድን ነው? በወፍ፣ በደካማ ፍጡር ማለት የአላህ ስራ መሆኑን ለእስላም ለነቢ ለመካ ሲል ያደረገው መሆኑን በግልጽ ያሳያል። إذن ነቢዩ ሰላቱ ወሰላም የተወለዱት ዓመል ፊል ነው። በምን ቀን ተወለዱ? በምን ወር ተወለዱ? ቀጥለው ይሄን ይነግሩናል። في يوم الاثنين፣ في يوم الاثنين። አቀራሩ እንደዚህ ነው። የግጥም አቀራር ራሱን የቻለ አቀራር አለ። في يوم الاثنين ሳይሆን في يوم الاثنين። وكذلك ቀጥሎ ያለው ላይ ربيع الأول፣ ربيع الأول ነው የሚባለው። ረቢዕ አልአወሊ ሳይሆን ወዝኑን ለመጠበቅ አነባበቡን፣ ግጥሙን፣ ስርዓቱን ለመጠበቅ በዚህ መልኩ ነው የሚነበበው። የተወለዱት ነቢዩ ሰላቱ ወሰላም في يوم الاثنين በሰኞ ዕለት ነዋ። ይሄ ኢማም ሙስሊም በዘገቡት ሐዲስ በግልጽ ተነግሯል። ነቢዩ ሰላቱ ወሰላም ሰኞ ሰኞ ይጾሙ ነበር። ለምንድን ነው የምትጾመው ተብለው ሲጠየቁ ምን አሉ? ይህ የተወለድኩበት ቀን ነዋ። ሰኞን ለምንድን ነው የምትጾመው ተብለው ነቢዩ ሲጠየቁ እኔ የተወለድኩበት ቀን ስለሆነ ነዋ። ታዲያ ይህ ማለት ነቢዩ ሰላቱ ወሰላም የተወለዱበትን ቀን በመውሊድ መልኩ ማክበር ይቻላል ማለት አይደለም። ነቢ በየሳምንቱ ሰኞ ነበር የሚጾሙት። አንዳንድ መውሊድ የሚያከብሩ ሰዎች መውሊድ ማክበር አይቻልም፣ ቢድዓ ነው፣ ነቢ አላከበሩም፣ ሰሓቦች አላከበሩም ሲባሉ ነቢ እኮ የተወለዱበትን ቀን ይጾሙ ነበር ይላል። እሳቸው ይጾሙ የነበረው በየሳምንቱ ሰኞ ነው። አሁን መውሊድ የሚያከብሩ ሰዎችና ይህን ሐዲስ ደሊል የሚያደርጉ ሰዎች በዓመት አንዴ ለማክበር ነው። ያውም ሲያከብሩ የበሉ ነው የሚያከብሩት። ነቢ የጾሙ ነበር እንደው ማክበሩ እንዲባል ማለት ምንም አይገናኘውን ደሊል እያደረጉ ነው። በሌላ በኩል ደግሞ ይጾሙ የነበረው ስራ ወደ አላህ የሚቀርብበት ቀን ስለሆነ ነው እንዳሉም ተነግሯል። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት በሰኞ ቀን የውልደት ቀናቸው በግልጽ ይታወቃል። የተወለዱበት ወር ደግሞ ረቢዕ አልአወልያ ፊሉ ዝሆኑ ካዕባን ለማፍረስ በመጣበት ዓመት በሰኞ ዕለት በወርሀ ረቢዕ አልአወል። ረቢዕ ማለት ጸዳይ ማለት ነው። ይሄ ዓመቱ ውስጥ ያሉ የአየር ሁኔታዎችን የሚገልጽ ነው። ነቢ የተወለዱት በረቢዕ አልአወል ነው። ረቢዕ ላይ ይሄ የጸዳይ ክፍለ ጊዜ ላይ ዓመቱ ውስጥ ምን አይነት ስሜት ነው ያለው? ምን አይነት አየር ነው ያለው? ደስ የሚል አየር ነው ያለው። ነቢ ደስ የሚሉ ሰው ናቸው። የተወለዱት አልበለዱል አሚን የሰላሙ ሀገር ላይ ነው የተወለዱት። የተወለዱበት ወር ረቢዕ ደስ የሚል አየር፣ ንፋስ፣ አበባ ያለበት ወር ነው። የወለደቻቸው ባለፈው እንዳልነው ማናት? እናታቸው ማናት? አሚና ናት። ታማኟ ሰላሟ ማለት። አባታቸው ዓብዱላህ ነው። ዓብዱል ዑዛ አይደለም፣ ዓብዱላት አይደለም፣ ዓብዱ ሸምስ አይደለም። በዛ ጊዜ ዓብዱላት፣ ዓብዱል ዑዛ ብለው ራሳቸውን የድንጋይ ባሪያ የሚያደርጉ ነበሩ። አባታቸው የአላህ ባሪያ ነው። ያጠበቻቸው ደግሞ ማናት? ሐሊማ ናት። ወደፊት ይጠቀሳል። ሐሊማ ማለትም ማለት ነው ቻይ ታጋሽ ማለት ነው። ዙሪያቸው የከበባቸው መልካም ነገር ነው። በስም ደረጃም በቃል ደረጃም ደስ የሚል ነው። ስማቸው ደግሞ ሙሐመድ ነው፣ እጅግ በጣም የተመሰገነ ማለት ነው። ለዚህ ነው كأنك خلقت كما تشاء የተባሉት ሲወደሱ፣ خلقت مبرأ من كل عيب كأنك خلقت كما تشاء፣ ከሁሉ እንከን ጉድለት ንጹህ ሆነህ ነው የተፈጠርከው፣ እንደው አንተ ራስህ በፈለግከው መልኩ የተፈጠርከ ነው የሚመስለው ተብላ። ይህ ነው የሚባል እንከን የሌለባቸው ሰው ናቸው። በስነ ምግባራቸውም በስብዕናቸውም በአካልና በሰውነታቸው ዓለይሂ ሰላቱ ወሰላም። في ربيع الأول፣ ረቢዕ አልአወል ላይ ነው የተወለዱት። ስንተኛው ቀን ላይ ከረቢዕ አልአወል? في ثاني عشره፣ ከረቢዕ አልአወል ውስጥ በ12ኛው ቀን ላይ። ሒሳበን አውሊ ይህ ነው የሚደገፉት ትክክለኛ የሚባል ሚዛን የሚደፋው የውልደት ቀናቸው ይህ ነው። በረቢዕ አልአወል 12 ላይ ነው የተወለዱት። ኢብን አቢ ሸይባ ሙሰነፋቸው ላይ እንዳስተላለፉት ነቢያችን ሰላቱ ወሰላም የውመል ኢትነይን ረቢዕ አልአወል 12ኛው ቀን ላይ ነው የተወለዱት ተብሏል።
ከዓብዱላህ ብን ዓባስ ከጃብር ብን ዓብድላህ እንደተነገሩ እነዚህ ሁለት ሰሓቦች ናቸው። ጃብር ብን ዓብድላህ፣ ዓብዱላህ ብን ዓባስ ነቢዩ ሰላቱ ወሰላም ረቢዑል አወል 12 ሰኞ ዕለት ላይ ነው የተወለዱት ብለዋል። ከሰሓቦች ከዚህ ለየት ያለ አቋም ያለው ሰሓባ የለም። እነዚህ ሁለት ሰሓቦች ነቢ የተወለዱት ሰኞ ረቢዑል አወል 12 ነው ብለዋል። ሌላ ሰሓባ ከዚህ ተቃራኒ የሆነ አቋም የለውም። ሌላ አይነት አስተያየቶች ያሉት ከሰሓቦች በኋላ ባሉ የዲን መሪዎች ዘንድ ነው እንጂ ሰሓቦች ዘንድ ዓብዱላህ ብኑ ዓባስና ጃቢር ነቢ የተወለዱት ረቢዑል አወል 12 ነው ብለዋል። ሌሎች ዝም ብለው ተቃራኒ አቋም የላቸውም ማለት። ስለዚህ ኢጅማዕ ነው ማለት ሰሓቦች ዘንድ ኢጅማዕ ነው ማለት ነው። ከዛ በኋላ ያሉ ጅምሁሮችም ይሄን ነው የሚሉት። አብዛኞቹ ረቢዑል አወል ነቢ የተወለዱት ረቢዑል አወል 12 ላይ ነው ይላል። ነቢ ዓለይሂ ሰላቱ ወሰላም የተወለዱበት ቀን በዚህ መልኩ በትክክል ቢታወቅም ነቢ በተወለዱበት ቀን ይሄን አድርጉ ተብለን አልታዘዝንም። ሲራ የምንማረው ታሪኩን ብቻ አፋችንን ከፍተን ለመስማት አይደለም፣ ቁም ነገር ለመውሰድ ነው። ለዚህ ነው ዑለሞች ፊቅሁ ሲራ ብለው ክታብ ጽፈዋል። ከሲራ የምንወስደው ግንዛቤ ማለት ነው። የምንማረው እያንዳንዱን ነገር የምናጠናው ለቁም ነገር መሆን አለው። ሌላኛው ነጥብ ቀጥሎ ምን አሉ ሼኹ ሐፊዘሁላህ ተዓላ ሙስተርዲዐን አተመ መዕ ሐሊማ አርበዐተ አዕዋሚ ፊ ገኒመሃ። ይህ ሰባተኛው ስንኝ ነው። ሙስተርዲዐን ጡት እየጠቡ አሳለፉ። አተመ መዕ ሐሊማ ሐሊማ ከምትባለዋ የጡት እናታቸው ጋር አርበዐተ አዕዋሚ 4 ዓመት ሙሉ በጡት እናትነት ሐሊማ ጋር ቆዩ። ፊ ገኒመ እሳቸው ሐሊማ ጋር መቆየታቸው ለሷ እንደ ምርኮ፣ እንደ እድል፣ እንደ ሀብት ተቆጥሮ ብዙ ተጠቅማ ማለት ነው። ነቢ ሰላቱ ወሰላምን ያጠባቻቸው የጡት እናታቸው አንደኛዋ ሐሊማ ናት። ሐሊመቱ ሳዕድያ በመባል ትታወቃለች። መኖሪያ አካባቢያቸው ደቡብ ጣኢፍ አካባቢ ነው። ከመካ 87 አካባቢ ኪሎ ሜትር ወጣ ብሎ ጣኢፍ የሚባል አካባቢ አለ። ጣኢፍ የሚባል ታዋቂ ከተማ አለ። የጥንት ከተማ ነው። አብዱላህ ብን ዓባስ እዛ ነበር የሚያስተምሩት። ከሳቸው በፊትም የሚታወቅ ሀገር ነው። አሁንም ትልልቅ ከሚታወቁ ከተሞች መሃል አንዱ ነው። የነቢ ዓለይሂ ሰላቱ ወሰላም የጡት እናታቸው ሀገር ጣኢፍ ነበር ማለት ነው። ደቡብ ጣኢፍ። ብዙ ጊዜ የነቢን የጡት እናታቸውን ስም እናውቃለን። ሐሊማ ቢንቱ አቢ ዱአይብ ትባላለች። ሐሊማ ቢንቱ አቢ ዱአይብ የአባቷ ስም አቡ ዱአይብ ነው። ሐሊማ አሳዕድያ ወይም ሐሊማ ቢንቱ አቢ ዱአይብ አሳዕድያ ከመካ ልጅ ለማጥባት ለማሳደግ ፈልጋ ከብዙ ሴቶች ጋር ተሰብስባ ወደ መካ መጥታ ነበር። አረቦች በባህላቸው ሕፃናት እንደተወለዱ ገጠር ሄደው እንዲያድጉ ይፈልጋሉ። አረቦች በባህላቸው ልጅ ሲወልዱ ልጆቻቸውን ገጠር ወስደው ማሳደግ ይፈልጋሉ። ከብዙ ምክንያቶች አንፃር አንደኛ አካላቸው እንዲጠነክር ገጠር ያጠነክራል። በምግብና በአየሩ ሁኔታ ምክንያት ማለት ነው። ብዙ ጊዜ የገጠር ሰዎች ጠንካሮች ናቸው፣ ይችላሉ፣ ይቋቋማሉ። ሁሌ ማለት አይደለም፣ ተቃራኒ ሊሆን ይችላል። ሁለተኛ የገጠር አየር የተበከለ አይደለም። ይሄን ሳይንስ ስትማሩ በደንብ ታውቃላችሁ። የገጠር አየር እንደ ከተማ የተበከለ አይደለም። ከተማ ላይ ብዙ አየር የሚበክሉ ነገሮች አሉ። የፋብሪካ ጭሶች፣ የመኪና ሞተር ጭሶች إلى غير ذلك። ሌላኛው ምክንያት ደግሞ ምላስን መጠበቅ ነው። ከተማ ብዙ አይነት ቋንቋ ተናጋሪዎች ተቀላቅለው የሚኖሩበት አካባቢ ስለሆነ ቋንቋ ይበላሽ። ለዚህ ነው ትክክለኛ original አማርኛ ያለው ገጠር ነው፣ ክፍለ ሀገር ነው። ከተማ አካባቢ ላይ የተለያዩ ጉድ የሚያስብሉ ቋንቋዎች ነው ያሉት። አልፎ ሁሉ የወፍ የሚባል ቋንቋ አለ አይደል? ወይም ደግሞ የፋራ የሚባል ቋንቋ አለ። እናንተ ተቃራኒ አድርጉት። ይሄ ቋንቋ ማበላሸት ነው፣ አይቻልም። በዚህ መልኩ ማውራትም የለብን፣ ክብርም ማጣት፣ እናት ወላጅን አባትን ማደናገር ማድሪ ምንኛ ነው፣ ከየት አምጥተውት ነው? በትክክልም ወፍ ሆነው ነው ሰዎች እንደሚያወሩት። እናታቸውን በማይገባት ቋንቋ እያናገሩ ግራ የሚያጋቡ አሉ። ኢንሻአላህ ከእናንተ ውስጥ እንደዚህ አይነት ሰው የለም። ግን ትምህርት ቤት ላይ መንገድ ላይ ሊገጥምህ ይችላል። ከእንደዚህ አይነት ሰው ከሆነ ወፍ ላይ ዛፍ ላይ ወጥተህ ኑር፣ እዚህ መቀመጥ አትችልም በለው። ይሄ ምድር ላይ መቀመጥ ማውራት ለሰው ነው። የወፍ ቋንቋ ከሆነ የምታወራው ዛፍ ላይ ወጥተህ ኑር ብለኸው ትተው ሂድ፣ ከእሱ ጋር ትቀመጥ። ሰው ከሰው ጋር ነው የሚቀመጠው። አሞራ ነው ከአሞራ ጋር የሚቀመጠው፣ ወፍ ነው ከወፍ ጋር የሚቀመጠው። ስለዚህ የወፍ ቋንቋ የሚባል አሊያ ደግሞ የፋራ ቋንቋ የሚባል የለም። ቋንቋ አታበላሽ። ይሄ ከተስፋፋ ከተለመደ ከጊዜ በኋላ ሰዎችን ማስተማር አንችልም ማለት፣ ከሰዎች ጋር መግባባት አንችልም ማለት። የአረቦችን ቋንቋ በዚህ መልኩ አበላሽተውታል። አብዛኞቹ የአረብ ሀገሮች የራሳቸው ቋንቋ አላቸው። ዓሚያ ይባላል፣ ከላም ሱቅ ይባላል። የጥንቱ ዓሚያ ቢሆን ችግር የለም። ነገር ግን ቁርአኑ የወረደው بلسان عربي ماذا مبين፣ ግልጽ በሆነ የዓረብኛ ቋንቋ ነው የወረደው ቁርአን። ሁሉም የቁርአንን ቋንቋ ቢናገር በያለበት ሀገር የጥንቱን የጠዋቱን ትክክለኛውን ግልጹን ቋንቋ ቢናገር መማር ማስተማር አይከብድም፣ ሰዎች ይገባቸዋል። በየአካባቢውን ቋንቋዎች ተበላሽተው ሰዎች መግባባት እያቃታቸው ግራ እየተጋቡ ኢዳ ገጠር ማደግ አንድ ጥቅሙ ምንድነው? ትክክለኛውን ቋንቋ ለመሰልጠን ምላስን ለማስተካከል ይረዳል።
የመካ ሰዎች በመሰረቱ ከየትኛውም የአረብኛ ተናጋሪ በተሻለ መልኩ ጥርት ያለ አረብኛ መናገር የሚችሉ ሰዎች ናቸው። ፈሲሕ ናቸው። ቃላቸው ግልጽ ነው። ንግግራቸው ግልጽ ነው። ነገር ግን ከቁረይሾች ጋር ተቀላቅለው የሚኖሩ ሰራተኞች ነበሩ። ከሌላ ሀገር የመጡ ባሪያዎች ነበሩ። ለንግድ የሚገቡ ሰዎች ነበሩ። ገብተው በወጡ ቁጥር ቃሉን ያንሻፈፉ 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 አበላሽተውት። አሁንም መካ አካባቢ፣ መዲና አካባቢ፣ ሌሎችም የሳውዲ ትልልቅ ከተማዎች ላይ አረብኛ ተበላሽቷል። ጥርት ያለ አረብኛ አያወሩም። ጋኢቡን እንደ ሓድር፣ ሓድሩን እንደ ጋኢብ አድርገው የሚያወሩበት ሁኔታ። ኢዛ ነብዩ ሰለላሁ ዐለይሂ ወሰለም የተኛውም ህፃን ልጅ እዛ አካባቢ ላይ ሲወለድ ገጠር ሄዶ እንዲያድግ እንደሚደረገው ገጠር ሄደው አድገው ነበር። ከሐሊማ ጋር የሚያጠቡት የሚያሳድጉትን ልጅ ክፍያ ስለሚያገኙ ፈልገው ሲመጡ ብዙ ከሐሊማ ጋር የመጡ ሴቶች ጥሩ ሀብት ያለው ቤት ውስጥ የተወለደን ልጅ አግኝተው ወስደው ነበር። ሐሊማ እንደዚህ አይነት እድል አልገጠማትም ነው። ነቢን ዓለይሂ ሰላቱ ወሰላም ሲያቀርቡላት አባት የለውም፣ ሞቷል አባቱ፣ እናቱ አቅመ ደካማ ናት፣ አቅመ ደካማ ናቸው። በደንብ አድርጎ የሚከፍል የተለያዩ ወጪዎችን የሚያደርግ ሰው ላይኖር ይችላልና ብዙም አልፈለገችም ነበር ተብሏል። ሲራ ላይ የሸሸችባቸው ነው። ከኋላ የተደበቀላትን አላወቀችም። ነገር ግን እንደምንም ብላ ነቢን ይዛ ሄደች። ባዶዬን ከምመለስ ብላ ተብሏል። ቤቷ ምን አይነት ትልቅ ሰው እንደሚገባ ሊገባ እንደሆነ አላወቀችም። እሷም አቅመ ደካማ ናት። ከጣይፍ ተነስታ ወደ መካ ስትመጣ መጓጓዣዋ ደካማ ግመል ነበረች። እንደው መሄድ አቅቷት ከሁሉም ግመሎች ኋላ ቀርታ ነበር የምትሄደው። ነገር ግን ነቢይን ይዛ ስትመለስ ግመሏ ሁሉ ኃይል አግኝታለች፣ አቅም አግኝታለች። ከየትኛውም ግመል በፊት የፈጠነች ነበር የምትሄደው። ከዛ በኋላ ሐሊማ ቤቷ ወስዳ ነቢይን ስታስገባ በድህነት ነበር የምትኖረው። በጎች ሁሉ ጡታቸው ደርቆ ነበር፣ ወተት የለውም ነበር። ነቢ ከገቡ በኋላ እንደ ልቧ ማለብ ጀምራል። ቤቷ የሀብት የድሎት ቤት ሆኗል። ይሄ ሁሉ የሆነው በምንድን ነው? አላህ ተባረከ ወተዓላ ነቢ ዘንድ ባደረገው በረካ ነው። ከነቢ ውጪ ራስህ አንተ የተባረክ ነህ፣ በአንተ በረካ አለብህ አይባልም። ይሄን ልብ በሉ። ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ዘንድ በረካ አለ፣ አላህ እሳቸው ጋር ያደረገው በረካ። ስለዚህ እሳቸው የነኩት፣ እሳቸው የተቀመጡበት፣ እሳቸው የጠጡት በረካ አለው ይባላል። ንብረቱ በረካ እንዲሆን እስቲ ዱዓ አድርጉበት ይባላል። ከነኩት በረካ ይሆን። በተለያዩ አጋጣሚዎች ሰሓቦች የሚጠጡትን የሚቀምሱትን ውሃ አጥተው ትንሽ ውሃ ተገኝታ ዕቃ ላይ አድርገው እጃቸውን ሲያስቀምጡበት እንደ ምንጭ መንቧቧት ጀመሩ። ጠጥተዋል፣ እንስሳቶቻቸውን አጠጥተዋል። ለቀጣይ ጉዞ የሚሆን ሞልተው ተጉዘዋል። ዓለይሂ ሰላቱ ወሰላም ትንሽ ምግቦችን ለሶስት ለአራት ሰው የማይበቃ ምግብ እሳቸው ነክተው ዱዓ አድርገውበት በረካ ሆኗል። አንድ ሶስት ሰው ብቻ ይዘህና ብለው አንዲት ሶሐቢያ ሴት ባሏን ከእሳቸው ጋር ስራ ሲሰሩ የነበሩ ሰዎችን በሙሉ አስከትሎ ሲመጣ ቤት ጥላ ለመውጣት ሞክራለች። ነግረሃቸዋል ግን ለነቢ ራሳቸውና ሁለት ሰው ብቻ እንዲያመጡ፣ አዎ እንግዲያውስ ያለ ምክንያት ይሄን አያርጉም ብላ ነቢ ሰለላሁ ዐለይሂ ወሰለም ድስቱን አታውርዱት ከምድጃ አትንኩት፣ እኔ ነኝ ማወርደው ብለዋል። በረካው ከዛ ነው የሚጀምረው ማለት ነው። ለሁለት ሰው ለሶስት ሰው የሚበቃ የነበረው ምግብ ለብዙ አስርት ሰዎች በቅቶ ተርፎ ለቤት አስተርፈው ለጎረቤት ሁሉ አብሉ ብለው ሄደው የታሰበው ግን ለስንት ሰው ነው? ለሁለት ወይም ለሶስት ሰው ነው። ግን ለብዙ አስር ሰዎች ይበቃል። ጃብር ብን አብድላህ ዕዳ ነበረበት። አባቱ ዓብዱላህ ብኑ ዐምር ብኑ ሐራም ኡሑድ ላይ ሲሞት ብዙ ዕዳ ነበረበት። የአይሁዶችም ዕዳ ነበረበት። ትንሽዬ ቴምር መጣችና ቆልለዋት ነብዩ ሰለላሁ ዐለይሂ ወሰለም በበረካ ዱዓ አድርገውበት ያለበትን ዕዳ በሙሉ መክፈል ችሏል፣ ተርፏል። ይሄ ነው በረካ የሚባል። በመሰረቱ በረካ የሚፈልገው ከአላህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ በረካ አድርጓል። ከዛ በተረፈ ከሼኾች፣ ከዑለሞች፣ ከሷሊሖች ነው በረካ እንድትሆን ቤቴ ላይ ቁጭ በልልኝ ይላል። ላ የለም፣ ቤቴን አላህ የበረካ ቤት እንዲያደርገው ዱዓ አድርግልኝ ይቻላል እንጂ አንድ ሰው ከነቢ ውጪ በአካሉ በዳቱ ተበሩክ አይደረግም። ይሄን ልታውቁ ይገባል። የዐቂዳ የእምነት ነጥብ ነው። ይሄን ነው ሼኹ ረሕመቱላሂ ዐለይህ ምን ያሉት? أربعة أعوام في غنيمة ያሉት። ገኒማ ማለት ምርኮ ማለት ሀብት ማለት ነው። ነቢ ወደ ሐሊማ ቤት መሄድ ለሐሊማ ምን ሆነ ማለት ነው? ምርኮ ሆነ፣ ሀብት ሆነ፣ ድሎት ሆነ። ቤቷ ሰፋ፣ ንብረቷ ሀብቷ በዛ። ሐሊማ ረዲየላሁ ዐንሃ የነቢዩ ሁለተኛ የጡት እናት ናት። በጥቅሉ ነቢን ሶስት እናቶች ናቸው ያጠቧቸው። በጥቅሉ ነቢን ሶስት እናቶች ናቸው ያጠቧቸው። ነቢ ሰለላሁ ዐለይሂ ወሰለም ሶስት እናቶች ናቸው ያጠቧቸው። እነማን ናቸው? ጠይብ፣ አንደኛ እናታቸው አሚና ናት። ሁለተኛዋ ሱወይባ መውላቱ አቢ ለሀብ፣ የአቡ ለሀብ አገልጋይ የነበረች ሱወይባ የምትባል ሴት ናት። ሶስተኛዋ ማናት? ሐሊማ ናት። ስለዚህ የጡት እናቶች አሏቸው ማለት የጡት ወንድሞችም አሏቸው ማለት። ለዚህ ነው ሐምዛ የነቢ ወንድም ናቸው፣ የጡት ወንድም ናቸው። ሌሎችም የጡት ወንድሞች አሏቸው፣ የጡት እህቶችም አሏቸው ከሐሊማ ጋር እንደመጡ ከነቢም ኋላ ላይ ነቢ ከሆኑ በኋላ እንደተገናኙም ተነግሯል። የጡት እህቶቻቸው ለመጀመሪያ ጊዜ መታ ነቢን ከወሰደች በኋላ ለ2 ዓመት ተቆይታቸዋለች ጣይፍ። በልጅነታቸው ነቢ ሰለላሁ ዐለይሂ ወሰለም ለማደግ፣ ለመጠንከር፣ ቋንቋ ለመማር፣ የተለያዩ ገጠር ውስጥ ያሉ ሙያዎችን ለመልመድ ጣይፍ ሄደዋል ማለት ነው። ከዛ በኋላ ካደጉ ነቢ ከሆኑ በኋላም የመካ ሰዎች ሲያሰቃዩቸው ወደ ጣይፍ ሄደዋል። ሁለት ጊዜ ጣይፍ መሄዳቸው በግልጽ ይታወቃል። 2 ዓመት ካጠበቻቸውና ጡት ካቆሙ በኋላ መልሳ ወደ እናታቸው አምጥታቸዋለች። والوالدات يرضعن حولين كاملين፣ ሕፃን መጥባት ያለበት 2 ዓመት፣ كاملين ሙሉ ዓመት፣ ሙሉ 2 ዓመት። ይሄ ለእናቶች ልብ መባል ትኩረት መስጠት ያለበት ነጥብ ነው። እናቶች ልጆቻቸውን 2 ዓመት ማጥባት አለባት። የልጅ ሐቁ ነው። ሕፃን ልጅ ከእናቱ ካለው ሐቅ አንዱ 2 ድፍን ዓመት የመጥባት ሐቅ አለ። ካልቻሉ 1 ዓመት ተኩል ሊያደርጉ ይችላሉ፣ 1 ዓመት ሊያደርጉ ይችላሉ። ነገር ግን እንደወለዱ በ3 በ4 ወር አላጠባም የሚሉበት ሁኔታ ሊኖር አይገባም። በዚህ ምክንያት አቅሉ ቢቀጭጭ፣ አካሉ ቢጎዳ፣ ደካማ ቢሆን አላህ ዘንድ ተጠያቂዎች ናቸው። እናቶች በትክክል ማጥባት እየቻሉ፣ የጤና ችግር ሳይኖርባቸው፣ የሚያስፈልገው ነገር ተሟልቶላቸው ሳለ ልጃቸውን ቁጭ ብለው ቢያንስ ለ1 ዓመት ተኩል፣ 1 ዓመት 18 ወር ማጥባት እየቻሉ ራሳቸውን አስበልጠው አላጠባም እጎዳለሁ ብለው አሊያ ደግሞ አሁን በዘመኑ እንደሚባለው የተለያዩ ምክንያቶችን ደርድረው ልጅ ባያጠቡና ልጁ ቢጎዳ ተጠያቂዎች ናቸው አላህ ዘንድ። ጉዳቱ ሁለት አይነት፣ የአካል ጉዳት ሊኖር ይችላል፣ የአጥንት መቀጨጭ፣ የአቅም ማጣት ሊኖር ይችላል። በሌላ በኩል ደግሞ የአቅል የአእምሮም ጭምር ጉዳት ይኖራል። በተለይ መጀመሪያ አካባቢ ላይ ከተወለደበት ሰዓት ጀምሮ ለተከታታይ 6 7 ወራት ያለው ወተት ለልጅ አስፈላጊ ነው። በጡጦ ሊተካ አይገባው። አስፈላጊ ከሆነም ጡጦ ከተወሰነ ጊዜ በኋላ ተጨማሪ ነው ሊሆን የሚገባው ነው። ከ2 ዓመት በኋላ ነቢ ጋር መጣቻቸው። በተለመደው መሰረት ሕፃናትን እንደተወለዱ እንዲጠቡ ገጠር ከተወሰዱ በሁለተኛው ዓመታቸው ይመጣሉ። በሸሪዓም ያኔ በነበረው ባህል መሰረትም ሕፃን የሚጠባው እስከ 2 ዓመት ስለሆነ ማለት ነው። ከዛ 2ቱ ዓመት ሲጠናቀቅ መለሰቻቸው ወደ ቤተሰባቸው። ነቢይን በጣም ትወዳቸው ነበር። ያያቸው ሁሉ ይወዳቸው ነበር። ነቢይ ሐሊማ ቤት በመግባታቸው ሐሊማ ብዙ ነገር ተጠቅማ ነበር። መመለስ አልፈለገች፣ ግን ሕጉን ደንቡን ጠብቃ መለሰች። እናታቸው ጋር ካደረሰች በኋላ ፍቀጂልኝ መልሼ ልውሰደው አለች። እናትየውም የነቢ እናት ለልጇ መልካም ስለምትመኝ ፈቀደች። ይበልጥ እንዲጠነክሩ፣ ቋንቋቸው እንዲጠነክር፣ ወከዛልክ የቅድም እንዳልነው ገጠር ያለው አየሩ የተለያዩ ነገሮች ለህፃናት ለወደፊት ህይወታቸው ስለሚበጁ፣ አሁን ላይ በተቃራኒ እናቶች ልጆቻቸውን ገጠር አይልኩም። ምናልባትም ገጠር ያለች አያታቸው አንድ ልጅ ስጡኝ እንኳ ቢሉ አይሰጥም። ብዙ ጊዜ ላይ ልጄ ይጎዳል ብሎ ያስባል። ውጫዊ አካሉ ሊጎዳ ይችላል። ነገር ግን ጥንካሬን ይማራል፣ ጀግንነትን ይማራል። النعم لا تدوم ተብሏል። ልጅሽን ሁሌ ከተማ ላይ በቅንጦት በድሎት እንዳሳደግሽው ላይቀጥል ይችላል። ኒዕማ ጸጋ ቋሚ አይሆንም አይዘወትርም ተብሏል። የሆነ ጊዜ ላይ አንድ ልጅ ብቻ ስጡኝ፣ ቤት ብቻዬን ነው የምኖረው፣ በሩን ይዘጋልኝ፣ ቡና የሚያፈላልኝ የለም ብለው አያቶች እየለመኑ አልሰጥም እንዳላሉት የሆነ ጊዜ ላይ የሚበሉት የሚቀምሱት የሚልሱት ሲያጡ ሶስት እናታቸው ጋር አያታቸው ጋር ገጠር የሚልኩበት ሁኔታ ይመጣል። النعم ማዳ لا تدوم ጸጋ አይዘወትርምና አንድ ለዚህ ሲባል ልጆች ችግርን መቋቋም እንዲለምዱ ሲባል በቋሚነት እንኳ ሄደው ለ3 ዓመት ለ4 ዓመት ባይኖሩ ለ2 ወር ለ3 ወር ክፍለ ሀገር ገጠር ሄደው ቋንቋ እንዲማሩ የገጠር ኑሮ አሕዋል እንዲያዩ መደረግ አለበት። ጭራሽ ገጠር ሲባል ውስጣቸው ላይ ሌላ ነገር የሚስሉ የገጠርን ሰው ዝቅ አድርገው የሚያዩ ትውልዶችም ተፈጥረዋል። ከክፍለ ሀገር አያቶቻቸው ሲመጡ ክፍል ጥለው የሚወጡ ልጆች አሉ። አያቴ እንኳን መጣሽ ብለው በመሳም ዕቃ በመቀበል እግራቸውን በማሸት እግራቸውን በማጠብ ፋንታ ከገጠር ከክፍለ ሀገር ሰው ሲመጣ ክፍል አልገባም ይሏል፣ የሚጠየፈዋል። ይሄ የጠጋበኝነት የሐያ ማነስ ምልክት ነው። እናቶቻችሁን ልብ በሉ ልጆች፣ እናቶቻችሁን መውደድ ማክበር ግዴታ እንደሆነ ሁሉ አያቶችን መውደድ ማክበር ግዴታ። ለእናት ያለ ሐቅ በሙሉ ለአያቶችም አለ። ለአባት ያለ ሐቅ በሙሉ ለአያት አለ። ምክንያቱም አባትና እናት የተገኙት ከማን ነው? ከአያቶች ነው የተገኙት። አያት ባይኖርህ ምን አይኖርህም ነበር ማለት ነው? አባትና እናት አይኖርህም ነበር ማለት። ስለዚህ አባት እናቶቻችንን እንደምንወደው እንደምናከብረው፣ ከአባት እናቶቻችን እንደምንጠጋው እንደምናፍቀው አያቶችን መውደድ ማክበር መናፈቅ ተገቢ ነው። ልመልስ ብለው ጠየቁ። ሐሊማ ረዲየላሁ ዐንሃ የነቢይ እናት አሚና ፈቅደው ዳግም ለሁለተኛ ዙር ወደ ሐሊመቱ ሳዕድያ ሀገር ሄዱ። ከዛ በኋላ እንደገና 2 ዓመት ቆዩ። አርበዓተ አዕዋሚ በጥቅሉ ስንት ሆነ ማለት ነው? 4 ዓመት ሆነ ማለት ነው። በህፃንነት በለጋ ህፃንነት 2 ዓመት እየጠቡ ከዛ በኋላ 2 ዓመት ተለቅ ብለው ተጨማሪ ነገሮችን እየማሩ እየተማሩ እዛ ቆይተዋል። ከ4 ዓመት በኋላ ተመልሰው መጥተዋል። በዚህ መሃል ነው ነብዩ ሰለላሁ ዐለይሂ ወሰለም የቀዶ ጥገና ስራ የተሰራላቸው። ጅብሪል ዓለይሂ ሰላም የቀዶ ጥገና ስራ ሰርቶላቸዋል። አንዱ ህፃን እያሉ ሌላኛው ነቢ ከሆኑ ተለቅ ካሉ በኋላ ኢስራና ሚዕራጅ ወደ ሰማይ ሲወጡ ምድር ላይ ካሉ ቆሻሻ ባህሪዎች ውስጣቸው እንዲጠራ የሸይጣን ድርሻ ነበረ። እያንዳንዱ ሰው ውስጡ ላይ የሸይጣን ድርሻ አለ። ምቀኝነትን፣ ኩራትን፣ ጥላቻን፣ ተንኮልን ውስጣችን ላይ እንዲኖር የሚቀሰቅስ ቁራጭ ስጋ አለ። ነቢ ዓለይሂ ሰላቱ ወሰላም ጅብሪልና ሌሎች መላኢኮች ደረታቸውን ቀደው ይሄን ቁራጭ ስጋ ቆርጠው አውጥተው ከሰማይ በመጣ ድስት ዘምዘም ጨምረው አጥበው መልሰው ሰፍተው ይሄ ሸይጣን አንተ ልብ ውስጥ የነበረው ድርሻው ነው፣ ይኸው ተቆርጦ ወጥቷል ተብሏል። ንጹህ ሰው ሆነዋል ማለት ነው። ሰላቱ ወሰላም አንድ በልጅነታቸው ከህፃናት ጋር የተጫወቱ ነጭ የለበሱ ሰዎች መጥተው ሙሐመድን ነጥለው ዳር ወስደው አስተኝተው ልቡን ሲቀዱ አየም ብለው ለሐሊማ ሄደው ተናግሯል። ልጆች ሐሊማ ስትመጣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቀዶ ጥገናው ተጠናቆላቸው፣ ነገር ግን ፊታቸው ተለዋውጦ የመሸበር የመደናገጥ ምልክት እየታየባቸው ቆመው አገኘቻቸው። ይሄኔ ፈርታ ነው የመለሰቻቸው። ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን ውስጣቸውን አላህ አጽድቷቸው ነቢ ከሆኑ በኋላ ኢስራና ሚዕራጅ ላይ ቤታቸው በተኙበት መካ ላይ ጅብሪል ከቤቴ ጣሪያ ወርዶ ቅድም ያልኳችሁን አደረገ ብለዋል። ከዚህ ሸይጣን እሳቸው ላይ ድርሻ የለውም፣ ንጹህ ሰው ናቸው። አላህ ተባረከ ወተዓላ የመረጣቸው የመረቃቸው ለኸይር ያጫቸው ሰው ናቸው። ከዛ ቀጥለው ምን አሉ? ወኡሙሁ ዐቂበ ሲትን ማተት። ወኡሙሁ የነቢይ እናታቸው ዐቂበ ሲትን ማተት፣ ነቢይ 6 ዓመት ከሞላቸው በኋላ ሞተች። ዐቂብ ማለት በኋላ ማለት ነው። ወጀዱሁ ባዕደ ሰማኒን ዋፈት። ወጀዱሁ አያታቸው አቡ ጣሊብ ደግሞ አብዱልሙጠሊብ ደግሞ ባዕደ ሰማኒን ነቢይ 8 ዓመት ከሞላቸው በኋላ ዋፈት፣ ህይወታቸው ተጠናቀቀ፣ ሞት መጥቶ ወሰዳቸው አሉ። ይሄ ሌላ ወሳኝ የሚባል ነጥብ ነው። የነቢይ እናት መች ሞተች? አባታቸውስ ነቢይ ሰላቱ ወሰላም ከመወለዳቸው በፊት ነው የሞቱ። አባታቸው አብዱላህ ነቢይ ከመወለዳቸው በፊት ነው የሞቱ። እናታቸው አቂበ ሲትን ማተት፣ ነቢይ 6 ዓመት ከሞላቸው በኋላ ነው የሞተችው። ከመዲና ወደ መካ እየተመለሱ መንገድ ላይ ነው የሞተችው። ከመዲና ነቢ ህፃን እያሉ መዲና ሄደዋል ማለት ነው። እናታቸው ይዛቸው መዲና ሄዳለች። እየተመለሰች ሳለ መንገድ ላይ ሞተች። አብዋ የሚባል ቦታ ላይ በሁሉም ዑለሞች ስምምነት ነቢ የሞቱት የነቢ እናት የሞተችው ከመዲና እየተመለሰች በመካና በመዲና መሃል አብዋ የሚባል ስፍራ ላይ ነው የሞተችው። ይሄ ላይ ሁሉም ዑለሞች ይስማማሉ። የሞተችው በመካና በመዲና መሃል አብዋ በሚባል ስፍራ እንደሆነ። ያኔ እናታቸው ስትሞት ነቢ እድሜያቸው 6 ነበር። ይህ ላይ አብዛኞቹ የሲራ አዋቂዎች ይስማማሉ። በል አንዳንዶች ኢጅማዕ ነው የጋራ አቋም ነውም ብለዋል። ይሄን ኢብኑል ቀይም፣ ኢብኑ ከቲር፣ ኢማሙ ዘሀቢ ጠቅሰዋል። ነቢ ሰላቱ ወሰላም እናታቸው ስትሞት እድሜያቸው 6 ነበር ብለው። ወጀዱሁ ባዕደ ሰማኒን ዋፈት፣ አያቱም እንደዚሁ አያታቸውም እንደዚሁ ሞተ። መቼ? ከ8 ዓመታቸው በኋላ። አባታቸው ሳይወለዱ ሞተዋል። እናታቸው በ6 ዓመታቸው ጥላቸው ሞታለች። አያታቸው በ8 ዓመታቸው ጥሏቸው ሞተ። ከዛ የቀረው ማን ነው? አጎታቸው ነው። ማነው ስሙ? አቡ ጣሊብ። እሱ ከተላኩ በኋላ ከ40 ዓመታቸው በኋላ ነው የሞተው። የዚህ ደርስ መግቢያ አካባቢ ላይ ነግሬያቸዋለሁ። የዛሬ ሳምንት ነብዩ ሰለላሁ ዐለይሂ ወሰለም የቲም ሆነው ነው የተወለዱት። ለምን የቲም ሆኑ? አላህ ተባረከ ወተዓላ አባትም እናትም ወንድምም አጎትም ሁሉም ነገር ሆኖ ሊጠብቃቸው፣ ሊንከባከባቸው፣ ሊያነጻቸው ፈልጎ። አንዳንዴ ወንድም፣ አያት፣ አጎት፣ አባት መኖሩ አብዛኛውን ጊዜ ጥሩ ቢሆንም አልፎ አልፎ የመበላሸት ሰበብ ሊሆን ይችላል። ጥቂት ማይባሉ ልጆችን የሚያበላሿቸው ወላጆቻቸው ናቸው። ቁርአን እንዲቀሩ አይፈቅዱላቸው፣ ዒልም እንዲማሩ አይፈቅዱላቸው፣ ሶላተል ጀማዓ እንዲሄዱ አይፈቅዱላቸው፣ ሒጃብ እንዲያደርጉ አይፈቅዱላቸው። ቤት ውስጥ የተለያዩ እንዲበላሹ የሚያደርጉ ነገሮችን ይሞሉባቸዋል ቤቱ። ስለዚህ አብዛኛውን ጊዜ የወላጆች መኖር የወንድም የእህት መኖር ለልጅ የሚጠቅም ቢሆንም አልፎ አልፎ ሊጎዳ ይችላል። ሌላም ራሱን የቻለ ምክንያት ይኖረዋል። ይኸው ከዚህም አንዱ የሰው ልጅ ትልቅ የሚሆነው አባቱን ተደግፎ አያቱን ይዞ ወንድምና እህቶቹ አጅበውት ስላደገ አይደለም። ጀግና ብቻውን ቢሆን ጀግና ይሆናል ለማለት ነቢዩ ሰላቱ ወሰላም ይሄን ማዕረግ ያገኙት የአብዱላህ ልጅ ስለሆኑ የአሚና ልጅ ስለሆነ አይደለም። አላህ ራሱ ኮትኩቶ ስላሳደጋቸው ራሳቸውም ትልቅ ደረጃ ላይ ለመድረስ ስለጣሩ፣ እውነተኛ ስለነበሩ፣ ታላቅን ያከብሩ ስለነበር፣ ታናሽን ይረዱ ስለነበር፣ አማናን በመጠበቅ ይታወቁ ስለነበረ ይሄን አላህ ነው ያደላቸው። ወወጀደከ ዳለን ፈሀዳ፣ የቲም ሆነህ አግኝቶ አላህ አስጠግቶሃል፣ ደሃ ሆነህ አግኝቶ አብቃቅቶሃል ብሏቸው። ነቢ ብቻ አይደለም፣ ሌሎችም ትልልቅ የዲን መሪዎች የቲም ናቸው። ኢማም አሕመድ የቲም ናቸው።
ኢማሙ ሻፊዒ የቲም ናቸው። ኢማሙ ነወዊ የቲም ናቸው። ኢብኑል ጀውዚ የቲም ናቸው። ኢማሙል ቡኻሪ የቲም ናቸው። ኢብኑ ባዝ የቲም ናቸው። ትልልቅ ደረጃ ላይ የደረሱ ሰዎችን ታሪክ ስናጠና የቲሞች ሆነው ነው የምናገኘው። የቲምነት ወላጅ አባት ማጣት አይደል፣ የሚበሉትን የሚጠጡት ማጣት አይደል። የቲምነት አደብ ማጣት፣ ዒልም ማጣት፣ መልካም ስነ ምግባር ማጣት። ለዚህ ነው ليس اليتيم من مات والده إن اليتيم يتيم العلم والأدب የተባለ። የቲም ማለት አባት እናቱ የሞቱበት አይደለም፣ ዒልምና አደብ የሌለው ነው ተባለ። ስለዚህ አባት እናቱ መልካም ነገር ካላስተማሩት ልጅ የቲም ነው ማለት። አባት እናቱ የሞቱበት ምግብ መጠጥ ቢያጣ አደብ ካለው ከማንም ተጠግቶ መብላት ይችላል። ስለዚህ ለየቲም ከምናዝነው በላይ ለራሳችን ልጆች አዝነን አደብ ልናስተምራቸው፣ ዒልም ልናስተምራቸው ይገባል። የነቢ አያት ሲሞት የነቢ እድሜያቸው 8 እንደነበረ ከተለያዩ ቀደምቶች ተነግሯል። ከሰሓቦች አብዱላህ ብን አባስ ይህን በግልጽ ተናግረዋል። የነቢ አያታቸው ሲሞት የነቢ እድሜያቸው 8 እንደነበር ከእናታቸው አያታቸው ተቀብሎ ልክ እንደ ልጅ ምናልባትም ከልጅ በላይ ያሳድጓቸዋል። የራሱ ለየት ያለ ምንጣፍ ላይ ያስቀምጣቸው ነበር። አብዱልሙጠሊብ ለየት ያለ ልጄ ነው ይሉ ነበር። አያታቸው አብዱልሙጠሊብ ሲሞት አቡ ጣሊብ ተረክቧል። ለዚህም ነው ቀጥለው ምን አሉ? ثم أبو طالب عمه كفل። ከዛም አያታቸው ከሞተ በኋላ አቡ ጣሊብ የሚባለው አጎታቸው عمه አጎታቸው كفل ነቢን በኃላፊነት ተረክቦ አሳደገ። وزار بصرى الشام ሻም ሶሪያ አካባቢ የሚገኘው ቡስራ ከተማን ሀገርን ነቢ ጎበኙ። معه ከአቡ ጣሊብ ጋር وارتحل ሄዱ ተጓዟ። ሁለተኛው ሌላ አዲስ ነጥብ ነው። በቀጣይ ደርስ ምናየው ነው የሚሆነው። አሁን ላይ በመጨረሻ ደቂቃዎች የምናብራራው ثم أبو طالب عمه كفل የሚለው ከአያታቸው በኋላ አቡ ጣሊብ አጎታቸው ከፋላ ሆናቸው፣ ኃላፊ ሆኖ አሳደጋቸው፣ ተንከባከባቸው። አጎት ልክ እንደ አባት ነው በሸሪዓ። عم الرجل صنو أبيه የተባለው ለዚህ የአንድ ሰው አጎቱ ልክ እንደ አባት ሆኖ ተባለ። ስለዚህ ልጆች አጎቶቻቸውን ሊወዱ ሊያከብሩ ይገባቸው፣ ልክ እንደ አባታቸው ሊያዩ ይገባቸው። በትክክልም ብዙ አጎቶች አባት ናቸው። ብዙ አጎቶች አባት ናቸው፣ ከለላ ናቸው፣ መከታ ናቸው። ይመክራሉ፣ ያሳድጋሉ፣ ለቁም ነገር ያበቃሉ። አንዳንዴ ዲን አደብ ከሌላቸው ሊበድሉ ይችላሉ። አንዳንድ አጥፊዎች ስላሉ ሁሉም አጎቶች በእነሱ አይን ሊታዩ አይገባም። የነቢ አጎቶች ሶስት አይነት ናቸው። የነቢ አጎቶች ሶስት አይነት ናቸው። ያመኑ የሰለሙ አሉ፣ እንደ አባስ እንደ ሐምዛ። የካዱ የከፈሩ ነቢን አዛ ያረጉ አሉ፣ እንደ አቡ ለሀብ። አቡ ለሀብ የነቢ አጎት። ያላመኑ ኩፍር ላይ ሆነው ግን ለነቢ የተከላከሉ መሀል ላይ የነበሩ አሉ፣ እንደ አቡ ጣሊብ። ጠይብ የነቢ አጎቶች ስንት አይነት ናቸው አለን? ሶስት አይነት። አንደኛ የከፈሩና አዳ ያደረጉ እንደማን? እንደ አቡ ለሀብ። ያመኑና ነቢን የደገፉ እንደ ሐምዛና አልዓባስ። ያላመኑ ኩፍራቸው ላይ የቀጠሉ ግን ነቢን የረዱ የደገፉ እንደ አቡ ጣሊብ። አጎቶች ሶስት አይነት ናቸው። አቡ ጣሊብ ቤተሰቦቹን ፈርቶ ወግ አጥባቂ ሆኖ እንጂ ሰልሟል ማለት ይቻላል። እንደ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ዲኑ ደስ የሚል የማንም ዲን የለም ብላ ሐቅ እንደሆነ ያውቁ ነበር። መጨረሻ ላይ ጣር ላይ ሆነው እንኳ ላኢላሃ ኢለላህ በል አላህ ዘንድ እከራከርልሃለሁ ለተቀረው ሲሉት አቡ ጃህልና መሰል ሰዎች ነው ያጠመሙት። የአያትህን መንገድ እንዴት ትተዋለህ ብለውታል። ስለዚህ መጥፎ ጓደኛ ኻቲማ ያበላሻል ማለት። አሁንም ብዙ ወጣቶች መስጂድ መግባት፣ ቁርአን መቅራት፣ አለባበሳቸውን እስላማዊ ማድረግ እየፈለጉ ትምህርት ቤት ሲሄድ ጓደኛ ያሾፍብኛል፣ ትምህርት ቤት ጓደኞቼ ያሾፉብኛል ብለው ነው ወንዱም ሴቱም እስላማዊ አለባበስን ከመልበስ ወደ ኋላ የሚሉ፣ መስጂድ ከመመላለስ ወደ ኋላ የሚሉ። ስለዚህ መጥፎ ጓደኛ በዱንያም በአኼራ ኋላ ያስቀራል፣ ለአደጋ ያጋልጣልና ከመጥፎ ጓደኛ ልትርቁ ይገባል። ثم أبو طالب عمه كفل። አቡ ጣሊብ አጎታቸው የነቢ ከፊላቸው ሆነ። ከፈለ ማለት ወደ ራሱ አስጠጋቸው፣ ተንከባከባቸው፣ አሳደጋቸው ማለት ነው። አቡ ጣሊብ ከሌሎች አጎቶቻቸው ይልቅ ብዙ አጎት ነበራቸው ብለናል ለነቢ። አቡ ለሀብ አጎታቸውን፣ አልዓባስ አጎታቸውን፣ ሐምዛ አጎታቸውን፣ ሌሎችም አሉ። ከነዚህ ሁሉ አቡ ጣሊብ ለምን ተመረጡ? የነቢ አጎት አቡ ጣሊብ እሳቸውን ለመንከባከብ ከሌሎች የተመረጠበት ምክንያት ሁለት ነው። አንደኛ አያታቸው አብዱል ሙጠሊብ አቡ ጣሊብ ሆይ ልጄን አደራ ብሏቸው ስለሞተ ነው። ወስያ ነበረበት ማለት ነው። በወስያ ባደራ መልኩ የነቢ አያታቸው ለአቡ ጣሊብ አብዱል ሙጠሊብ ለአቡ ጣሊብ አደራ ብለው ስለሞቱ ነው። ሁለተኛው ምክንያት አብዱልሙጠሊብ አቡ ጣሊብን የመረጡበት ምክንያት ሸቂቅ አጎታቸው እሱ ነበር። ሌሎቹ ሸቂቅ አጎት አልነበሩ። ሸቂቅ ማለት ነው በአባትም በእናትም አንድ የሆነ ማለት ነው። ሌሎች አጎቶች ነበሩ ከሌላ ሚስት የተወለዱ። አብዱላህ የነቢ አባትና አቡ ጣሊብ ምንድን ነበሩ? ከአንድ እናት የተወለዱ ናቸው። ሌሎች ከተለያየ እናት የተወለዱ ናቸው። ሸቂቅ መሆኑ ምንድነው ጥቅሙ? ዞሮ ዞሮ ወንድማቸው አይደለም ወይ አጎታቸው አይደለም ወይ ካልክ በአባትም በእናትም አንድ መሆናቸው ብዙ ጊዜ ይበልጥ ረሕመት እንዲኖር፣ ይበልጥ መተዛዘን፣ መተሳሰብ እንዲኖር ያደርጋል። ከሌላ እናት የተወለደ ሁሌም ሌላኛው የወንድሞቹ ልጆች ላይ ይጨክናል ማለት አይደለም። ግን ተጨማሪ ምንድነው ዋስትና። ሌላው ቢጨክን የተለያየ እንዲጨክን የሚያደርጉት ነገሮች ቢኖሩ የእናቴ የልጅ ልጅ እኮ ነው ብሎ ለወንድሙ ልጆች እንዲሰጋ እንዲሳሳ ያደርጋል ከማለት አንጻር። ከዛ ቀጥለው ወዛራ ቡስራ አሻሚ ብለው አዲስ ርዕስ አንስተዋል። ኢንሻአላህ ታዲያ ዛሬ ደርሳችን በዚህ ያበቃል። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።